ጤና ይስጥልኝ። 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦቹን እነሆ። የአስቸኳይ ጊዜ ኮማንድ ፖስት ቁጥር 2 የእርምጃ አፈጻጸም መመሪያ ወጣ። በዚህ መመሪያ የተነሱ ክልከላዎችና የተሻሻሉ እርምጃዎችን አካቷል። ለኢትዮጵያ የነዳጅ ስርጭትና ክምችት የሀገሪቱን ኢኮኖሚ የሚያቀላጥፍ ሆኖ እንዲቀጥል እየሰራ መሆኑን የማዕድን ነዳጅና የተፈጥሮ ጋዝ ሚኒስቴር ገለጸ። አብራችን ቆዩ። ለኢትዮጵያ የነዳጅ ስርጭትና ክምችት የሀገሪቱን ኢኮኖሚ የሚያቀላጥፍ ሆኖ እንዲቀጥል እየሰራ መሆኑን የማዕድን ነዳጅና የተፈጥሮ ጋዝ ሚኒስቴር ገለጸ። በአፍሪካ ነዳጅ ምርት ላይ ትኩረት ያደረገ ጉባኤ በአዲስ አበባ ተጀምሯል። ለዝርዝሩ ብርሃን እያየው።
ከአፍሪካ ምድር የሚገኘው ድፍድፍ ነዳጅ ወደ ሩቅ ምስራቅና አሜሪካን በመሄድ ተጣርቶ ተመልሶ እንደሚቀርብ መረጃዎች ያመለክታሉ። በዚህ ሳቢያም የነዳጅ ዋጋ ስርጭትና ክምችት የተሳለጠ እንዳይሆን አድርጎታል። ነዳጅ ጥራቱ የተጠበቀ፣ የስርጭት ሰንሰለቱ የተስተካከለ እንዲሆንና የነዳጅ ፖሊሲዎችም የሚገመገሙበት የምክክር መድረክ በአዲስ አበባ ተጀምሯል። የማዕድን ነዳጅና ተፈጥሮ ጋዝ ሚኒስትሩ ሞቱማ መካሳ እንዳሉት ኢትዮጵያ ኢኮኖሚዋን ለመምራት የሚያስችል ነዳጅ በመጠቀም ላይ ናት። ዲፖዎች እየተገነቡ መሆኑንም አመልክተዋል።
ፍላጎት እየታየ ነው የሚሰራው። የእኛ ፍላጎት እንደሚታየው ከጊዜ ወደ ጊዜ በጣም እየጨመረ የመጣበት ሁኔታ ነው ያለው፣ ከአመት ወደ አመት ማለት ነው። ከዚህ ጋር የሚጣጣም ዲፖዎች መሰራት አለባቸው። የአዋሽ ብቻ ሳይሆን በየቦታው እንዳስፈላጊነቱ በጥናት የተደገፈ ስራዎችን ለመስራት ነው እየሰራን ያለ ነው። ያኛውም በተመሳሳይ በተጀመረው መልኩ የሚቀጥል ይሆናል። በተጨማሪ ደግሞ የሚያስፈልግ ቦታም እየታየ እየተጠና ተመሳሳይ ስራዎች እንዲሰሩ ይደረጋል ማለት ነው።
ሀገሪቱ የነዳጅ ማጣሪያ የምትገነባበት ሁኔታ ሊፈጠር እንደሚችልም አመልክተዋል።
Refinery ኖረንም አልኖረንም ያለውን አቅርቦት እንዴት አድርገን ማሻሻል እንችላለን፣ የህዝቡ ተጠቃሚነት እንዴት ሊረጋገጥ ይችላል፣ ተደራሽነቱ እንዴት ይሆናል የሚለውን ነገር ከተለያዩ ሀገራት ልምድ ማግኘት ይቻላል ከሚል አኳያ ነው። የ refinery ጉዳይ እየታየ ምንድን ነው ወደፊት አቅጣጫችን የሚለውን ነገር ካለን ሀብት ጋር እየታየ የሚሄድበት ሁኔታ እየፈጠርን እንሄዳለን ማለት ነው።
በፎረሙ ላይ ጥናታዊ ጽሑፍ ያቀረቡት የአፍሪካ ነዳጅ አጣሪዎች ማህበር አራ የቦርድ አባልና የኖክ ኢትዮጵያ ዋና ኃላፊ አቶ ታደሰ ጥላሁን እንዳሉት የሀገሪቱ የነዳጅ ፍጆታ በዓመት ወደ 3.6 ሚሊዮን ሜትር ኪዩብ ደርሷል። በ6 ዓመታት ውስጥ የአውሮፕላን ነዳጅ ፍጆታም በእጥፍ ማደጉን አመልክተዋል። ይሁንና በሀገሪቱ ነዳጅን የሚያሰራጩ ኩባንያዎች ቁጥር አነስተኛ ነው። 89% የሚሆኑ ነዳጅ የሚያሰራጩት አራት ኩባንያዎች ብቻ ናቸው።
አገሪቷ demand እየጨመረ በሚሄድበት ጊዜ network development መደረግ አለበት። አዲስ አበባ ውስጥ ለምሳሌ ማደያዎች በጣም ጥቂቶች ናቸው። አይታችሁ እንደሆነ የኖክ ማደያዎች 24 ሰዓት ነው የሚሰሩት። 24 ሰዓትም ሰልፍ ነው። ግን ህዝቡ እዛ ላይ መሰለፍ የለበትም። ስራውን ጊዜ ስራውን ማጥፋት የለበትም። ብዙ ማደያዎች መኖር አለባቸው ነው። እሱ ብቻ ሳይሆን አሁን በየክፍለ ሀገሩ፣ በየወረዳው፣ በየምኑ ህዝባችን ነዳጅ መጠቀም ጀምሯል። ይሄ farming population ደግሞ modern fuel መጠቀም ከተጀመረ ማለት ነው civilization ኑ ቀጥሏል ማለት ነው። ስለዚህ ተደራሽ መኖር አለበት። ማደያ በየቦታው መኖር አለበት።
በኢትዮጵያ የነዳጅ ማመላለስ ፍጥነቱን ለማሳደግ የመንገድ መሰረተ ልማቶች ጥራትና ብዛት ሊሻሻል እንደሚገባውም ተመልክቷል።
በአፍሪካ ለጂኦተርማል የኃይል ምንጭ መዋል ከሚችለው እምቅ ሀብት 60% በኢትዮጵያ እንደሚገኝ አንድ ጥናት አመለከተ። አገሪቱ በሁለት ፕሮጀክቶች 330 ሜጋዋት ለማምረት እየሰራች ነው። ለኢትዮጵያ ዜና አገልግሎት ዘገባ ብሩክ ያሬድ።
ከዳሎል ጀምሮ ባሉት የስምጥ ሸለቆ አካባቢዎች ከፍተኛ መጠን ያለው የጂኦተርማል ሀብት ይገኛል። ይህን ሀብት ለኤሌክትሪክ ኃይል ምንጭነት ለመዋል በአሁኑ ወቅት በምስራቅ ሸዋ ዞን በሚገኘው የአሉቶ ላንጋኖ ጂኦተርማል 30 ሜጋዋት የኤሌክትሪክ ኃይል ለማመንጨት ስራ ተጀምሯል። በምዕራብ አርሲ ኮርቤቲ አካባቢ ያለውን የእንፋሎት ሀብት በመጠቀምም 300 ሜጋዋት ኃይል ለማመንጨት ሪካፍት ከተባለ የውጭ ድርጅት ጋር ስምምነት ላይ ተደርሶ ወደ ስራ መገባቱን የኢትዮጵያ ጂኦሎጂካል ሰርቬይ ዋና ዳይሬክተር አቶ ማስረሻ ገብረስላሴ ገልጸዋል።
ስምምነቱ ካረገ አንድ 3 ዓመት አካባቢ ነው ያለው። ስለዚህ ከዚህ በፊት እነዚህ በ geological survey የተጠኑ ጥናቶች አሉ። አሁን እንግዲህ ኩባንያው ተጨማሪ ጥናቶችን፣ የጂኦፊዚክስ ጥናቶችን አጥንቶ አካባቢውን ተጨማሪ data በማግኘት በቀጣይ የት ላይ test drilling፣ ጥልቅ የሆኑ ጉድጓዶች ቁፋሮች የመጀመሪያ ደረጃ ማለት ነው የሚቆፈሩበትን ነው አሁን ገለጻ እያደረጉን ያሉት።
ለጂኦተርማል የኃይል ማመንጨት መዋል የሚችሉ ከ22 በላይ የሚሆኑ አካባቢዎች በጥናት መለየታቸውን የጠቆሙት ደግሞ በተባበሩት መንግስታት የአካባቢ ጥበቃ ፕሮግራም የአፍሪካ ጂኦተርማል ልማት አስተባባሪ ዶክተር መሰረት ተክለማርያም ናቸው።
በኢትዮጵያ ያለው የጂኦተርማል ኃይል የስምጥ ሸለቆ በርዝመት ከዳሎል አንስቶ እስከ ኬንያ ጠረፍ ድረስ 1000 ኪሎ ሜትር ሲሆን በስፋቱ 70 ሜትር ነው። በዚህ ላይ ያለው የኃይል ምንጭ ከ22 ያላነሱ የጂኦተርማል ክምችት ያለባቸው site ኦች ታውቀዋል። ከዚህ ውስጥ እንግዲህ ከ10,000 ሜጋዋት ያላነሰ የኃይል ምንጭ እንደሚያመነጭ ነው።
አቶ ጌታሁን ደምሴ በጂኦተርማል ኃይል ላይ ጥናት አድርገዋል። በውጤታቸውም በአፍሪካ የጂኦተርማል ኃይል ምንጭነት መዋል ከሚችለው እምቅ ሀብት ውስጥ 60% የሚሆነው በኢትዮጵያ እንደሚገኝ አመላክቷል።
ከአፍሪካ የጂኦተርማል ሀብት ለኤሌክትሪክ ማመንጨት ሊውል ከሚችለው ውስጥ ቢያንስ ቢያንስ 60% ያለው ኢትዮጵያ ውስጥ ነው። ይሄ ደግሞ ብዙ ሺህ ሜጋዋት ይሆናል።
በኢትዮጵያ ከጂኦተርማል ኃይል ለማመንጨት እየተሰሩ ያሉ ስራዎችን በአዲስ አበባ በተካሄደው የአፍሪካ ስምጥ ሸለቆ ጂኦተርማል ጉባኤ ተሳታፊዎች ተጎብኝቷል።
በኢትዮጵያ የሚካሄደው ዓለም አቀፍ የማይዳሰሱ ባህላዊ ቅርሶች ጉባኤ የቱሪዝም መስህቦችን ለማስተዋወቅ እንደሚረዳ የኢትዮጵያ ቅርስና ጥበቃ ባለስልጣን አስታወቀ። ጉባኤው ከህዳር 19 እስከ 23 ይካሄዳል። ለኢትዮጵያ ዜና አገልግሎት ዘገባ በቀለ አመነ።
የሀገርን መልካም ገጽታ ከመገንባት አኳያ የሚዳሰሱም ሆነ የማይዳሰሱ ቅርሶች ሚና ከፍ ያለ ነው። ዩኔስኮ በ2003 ባጸደቀው የማይዳሰሱ ባህላዊ ቅርሶች ጥበቃ ስምምነት አንዱ መስፈርት ባህልን ይመዝገብልን የሚለው ጥያቄ ከህብረተሰቡ መቅረብ አለበት ይላል። ኢትዮጵያም በዚሁ መሰረት የመስቀል በዓልና የሲዳማ ፊቼ ጨምበላላን በዩኔስኮ በማይዳሰሱ ቅርሶች መዝገብ አስመዝግባለች።
ለራሳችን ምንድን ነው የኛ ህብረተሰብ ያለው ባህል ምንድን ነው፣ ምንድን ነው ለሚቀጥለው ትውልድ የምናሸጋግረው የሚለውን ነገር በአግባቡ የመሰነድ document የማድረግ ስራዎች አንዱ ተልእኳችን ስለሆነ በጣም በስፋት በሁሉም የኢትዮጵያ አቅጣጫዎች እየተሰራ ነው።
ኢትዮጵያ ከህዳር 19 እስከ 23 የማይዳሰሱ ባህላዊ ቅርሶች ጉባኤን ታስተናግዳለች። ጉባኤውም ኢትዮጵያ ያሏትን የማይዳሰሱ ባህላዊ ቅርሶችን ለማስተዋወቅ አመቺ አጋጣሚ እንደሚፈጥር አቶ ዮናስ ደስታ ይናገራሉ።
በስፋት በሺዎች የሚቆጠሩ ሰዎች ይመጣሉ። በጣም ብዙ ሚዲያ ይመጣል። ለራሳቸው ብለው የሚመጡ ሚዲያዎች አሉ። ግን ኢትዮጵያ ውስጥ በመዘጋጀቱ ከዛ መሳ ለመሳ እንደገና ኢትዮጵያን የሚያስተዋውቁበት እድል ሰፊ ነው።
ጉባኤውን መገናኛ ብዙኃን ለመልካም ገጽታ ግንባታ ሊጠቀሙበት እንደሚገባ የገለጹት ደግሞ የመንግስት ኮሚዩኒኬሽን ሚኒስቴር ዴኤታዋ ወይዘሮ ወርቅነሽ ብሩ ናቸው።
እንደ ከዚህ በፊቱ ይህን ዝግጅት በሚዲያና ኮሚኒኬሽን ስራዎቻችን በማጀብ የሀገራችንን ገጽታ ግንባታ ስራ ትኩረት ሰጥተን መስራት ይጠበቅብናል።
ባህላዊ ቅርሶችም በዩኔስኮ ከማስመዝገብ ባለፈ በአግባቡ ሰንዶ መያዝ ረገድም የተጀመሩ ስራዎች ተጠናክረው እንደሚቀጥሉም ተገልጿል።
የንድፈ ሀሳብ ትምህርት በተግባር በቤተ ሙከራ መታገዙ በቂ እውቀት እንዲያገኙ ያስቻላቸው መሆኑን የሀረማያ ዩኒቨርሲቲ ተማሪዎች ገለጹ። በ2009 የትምህርት ዘመን የትምህርት ጥራት ለማስጠበቅ በሚያስችሉ ዘዴዎች ላይ እየሰራ መሆኑንም ዩኒቨርሲቲው አስታውቋል። ጌቱ ላቀው ተጨማሪ አለው።
በሀረማያ ዩኒቨርሲቲ የአራተኛ ዓመት የ electrical engineering ተማሪው አበበ ካስዬ በንድፈ ሀሳብ ያገኘውን ትምህርት በላብራቶሪ በተግባር ይሞክራል። ከዚህ በፊት ላብራቶሪ ባለመኖሩ የተማርነውን ትምህርት በተግባር ማየት አንችልም ነበር የሚለው አበበ፣ አሁን ግን በተግባር ማየቱ ጠቀሜታ የጎላ ነው ይላል።
ለምሳሌ እያንዳንዱ ማሽን የቱ ጋር እንደምጠቀም፣ ለምን እንደሚያገለግሉኝ ካወቅኩኝ እኔ ወደፊት የሆነ ነገር ልፈጥር እችላለሁ።
እነ ተማሪ ዮርዳኖስና ዋቆም እንደ አበበ ሁሉ በተግባር መማሩ ብዙ አዳዲስ ነገሮችን አሳውቆናል ነው የሚሉት።
ብዙ ነገር አውቄያለሁ። አሁን theory ላይ የተማርኩበት practical ያየሁበት እኔ ይሄን shift ባደረገ ይሄኛው effect ኡ ምንድን ነው የምለው ነገር ብዙ አውቄያለሁ።
Class ውስጥ ሆነን ብዙ ነገር visualize እያደረግን ነው የምናደርገው፣ በ imaginary ነው። እዚህ መተን ቢያንስ ውስጡ ያለውን እንኳን material በደንብ ማየት ባንችል equipment ኡን አይተን እና ደግሞ function application ኑን ስናይ memorable ይሆናል፣ ለማስታወስ ይረዳናል። ከትምህርት ጋር ተያያዥነት አለው፣ ጠቃሚ ነው።
ምንም እንኳን በተግባር የመማር እድሉን ማግኘታቸው ጠቀሜታ የጎላ ቢሆንም አሁንም ግን በቂ እንዳልሆነ ተናግረዋል ተማሪዎቹ።
Lab የምንሰራው final ሲደርስ አካባቢ ነው። እቺ ትንሽ ያው ቢሻሻል ደስ ይለኛል እኔ ማለት ነው።
በ230 ቮልት ነው ያየነው። ከዛ በላይ ነው ያላየነው። ፋብሪካ ላይ ውጭ ወጥተን የምታገኘው በ480 ሊሆን ይችላል ቮልቱ። ይህ ከባድ ከባድ ማሽን ላይ መስራት ያለብን ጊዜ አልተጠቀምንም።
Lab ኡ ላይ ያለው ችግር ምንድን ነው? የተማሪው ብዛትና lab በሚሰጥበት ሰዓት አይመጣጠንም። ብዙ ተማሪ በአንድ ጊዜ ነው የሚያየው።
የሀረማያ ዩኒቨርሲቲ ፕሬዝደንት ፕሮፌሰር ጨመዳ ፊኔንሳ እንደሚሉት የትምህርት ጥራትን ለማስጠበቅ አንዱ ዘዴ የተግባር ትምህርት በመሆኑ ላቦራቶሪዎችን ማስፋትና ማደራጀት በስፋት እየተሰራበት ነው።
በየኮሌጁ በየትምህርት ክፍሉ ያሉትን ላቦራቶሪዎች በተሻለ ሁኔታ አደራጅተን ለመጠቀም ሰፊ እንቅስቃሴ አድርገናል። ይሄ ላቦራቶሪዎችን ለማደራጀት ለማብቃት በዩኒቨርሲቲ የሚከታተል የላቦራቶሪ ዳይሬክቶሬት ዳይሬክተሪም ሰይመን እየተሰራ ነው።
የትምህርት ጥራትን ለመጠበቅ የመምህራንን አቅም ማሳደግ፣ የትምህርት ጊዜ ብክነትን መቀነስ፣ ሰላማዊ የመማር ማስተማርን ማረጋገጥ፣ ትምህርትን በ ICT መደገፍ ላይ በትኩረት እየተሰራ መሆኑንም ፕሬዚዳንቱ ገልጸዋል። ለኢቢሲ ዜና ጌቱ ላቀው፣ ሀረማያ።